ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሙቃል ቲዩብ አድማጭ ተመልካቾች እንዴት ሰነበታችሁ? ሙቃል ቲዩብን ቤተሰብ በማድረግ ይከታተሉን። መውደዳችሁን በ like፣ ሀሳቡ አስተማሪ ነው፣ ለሌሎች ይጠቅማል ስትሉ share በማድረግ ቤተሰባዊነታችሁን እንድታጠናክሩ በአክብሮት እንጠይቃለን። አብራችሁን ቆዩ።
አተኳኮሱንማ ሁሉም ይተኩሳል፣ ጀግናው የአማራ ልጅ ግንባር ይወድሳል የተባለው እኮ ምክንያት ስላለው። ስለዚህ እኛ ዛሬ ነፍጥ ይዘን እርሻውን ትቶ፣ ንግዱን ትቶ፣ ሁሉም ስራውን ትቶ በቃኝ ብሎ የተነሳው ባቆምናት ኢትዮጵያ፣ በገነባናት ኢትዮጵያ ነፃ ሆነን የዘር ማጥፋት ወንጀል ሳይፈጸምብን፣ እምነታችን ተከብሮ፣ ማንነታችን ተከብሮ፣ ህልውናችን ተከብሮ ከሌሎች ወንድም ኢትዮጵያውያን ጋር መኖር ስለምንፈልግ ነው። በጣም የከፋ የሚያደርገው፣ የዘር ማጥፋቱን የከፋ የሚያደርገው በመንግስት የተደገፈ መሆኑ ነው። ታንኩን፣ ባንኩን፣ ወታደሩን፣ ደህንነቱን የተቆጣጠረው የአብይ አህመድ ኦነግ ብሎ አቋቁሞ፣ ሸኔ ብሎ አቋቁሞ በርካታ ገዳይ ኃይል በመሰየም፣ ስያሜ የዳቦ ስያሜ በመስጠት አማራውን በየስርቻው እየከተተ ዛሬም ድረስ ያስገድላል። ዛሬም ድረስ ያስገድላል። ስለዚህ ሞከር ነው፣ ተያየን፣ ተፈታተሽን። ቅድም እንዳለው ነው 50 አለቃ፣ መጀመሪያ አንድ ጓንዴና ሁለት ሶስት ጀሌ ነው ይዘን የወጣ ነው። ዛሬ ግን ሞተር ድረስ የአማራ ፋኖና ህዝብ እየማረከ ታጥቋል። እውነት አይደለም እንዴ? ታጥቀናል አይደለም? ዛሬ ላይ ከ11 ወር በፊት ሐምሌ 27 ቀን 2015 ዓመተ ምህረት የአማራ ፋኖ እና የአማራ ህዝብ የአብይ አህመድ አገዛዝ በቅቶኛል፣ ላለፉት 4-5 ዓመታት እድል ሰጥቼው ኢትዮጵያን የሚያሻግር፣ የአማራን ህዝብ የሚያሻግር፣ ሌሎች በኢትዮጵያ የሚገኙ ነገሮችን የሚያሻግር መስሎን ታግሰነው ቆይተን ነበረ። ይሁን እንጂ መቼም አማራው ኢትዮጵያ ስትነሳ፣ ሰንደቅ ዓላማው ሲነሳ አይድረስ ነው። ነገር ግን ባለፈው ዓመት ሐምሌ 27 ቀን 2015 ዓመተ ምህረት በጎጃም፣ በጎንደር፣ በወሎ፣ በሸዋ የአብይ አህመድ አገዛዝ በቅቶናል ብሎ የተነሳው የአማራ ፋኖና የአማራ ህዝብ ዛሬ ላይ የደረሰበት አንድ ትልቅ ገድል ስላለ ነው። ይሄ ጭብጨባና ውደሳ ለእናንተ ለጀግኖች፣ ለእናንተ ለአማራዎች ነው የሚገባው ብዬ ያልኩት። የምታስታውሱ ከሆነ ምናልባትም እስከ ዛሬ ወር ድረስ የአማራ ፋኖን የመንግስት አገዛዝ የዚህ የብርሃኑ ጁላ ሰራዊትና የአብይ አህመድ ካድሬዎች በየሚዲያው ይጠሩት የነበረው ጽንፈኛው ኃይል፣ ዘራፊው ኃይል እያሉ ነበረ። ዛሬ ግን አንድ ዓመት ባልሞላ የነፍጥ ትግላችን፣ አንድ ዓመት ባልሞላ የነፍጥ ትግላችን ይሄው አገዛዝ፣ እነዚህ ካድሬዎች፣ የብርሃኑ ጁላ ሰራዊት ዛሬ የአማራ ፋኖን ክንድ ላለፉት 10 ወራት ከቀመሰ በኋላ ዘራፊ፣ ጽንፈኛ፣ ቡድንተኛ የሚለውን ትቶ እባካችሁ የአማራ ፋኖ ወንድሞቼ ማለት ጀምሯል፣ ማለት ጀምሯል። ትናንትና አንድ መግለጫ ወጥቶ ነበር። እዛ መግለጫ ላይ የሰላም council ወይም የሰላም ምክር ቤት አቋቁመናል። ላለፉት 12 ወራት የአማራን ሕዝብ በአማራ ክልል በሚባለው ገብተን ምንሽሩን፣ በልጅጉን፣ ችኮዙን፣ ክላሹን አይደለም ቀበቶውን እናስፈታለን ሲል የነበረው ብርሃኑ ጁላ ትናንትና ባወጣው መግለጫ በቃ ሞከርኩት፣ ያንን ቀበቶውን አስፈታለሁ፣ ትጥቁን አስፈታለሁ ብዬ ያልኩት የአማራ ሕዝብና የአማራ ፋኖ በምትኩ ቀበቶዬን እያስፈታ እየማረከ ነፍጤን እየታጠቀ ስላልቻልኩ እባካችሁ እንደራደር፣ ሰላም ይሻላል የሚል ማታለያ ጥያቄ ጀምረዋል። እዚህ መድረሳችን ደግሞ የክንዳችን፣ የስራችን፣ የጀግንነታችን፣ የማንነታችን መገለጫ መሆኑን በተግባር ስላሳየን ነው። በዚህ እንኮራለን፣ በዚህ እንኮራለን። አያችሁ፣ ትናንትና ራሳቸው በመግለጫው ላይ ምን ብለዋል መሰላችሁ? የአማራ ሕዝብ ወደዚህ የነፍጥ ትግል ከመግባቱ አስቀድሞ የዛሬ ዓመት ማለት ነው፣ ምንሽሩን ወልውሎ በልጅጉን ወልውሎ ወደዚህ ትግል ከመግባቱ አስቀድሞ አሉ እዛ መግለጫ ላይ፣ ትናንት ባወጡት መግለጫ ላይ በርካታ ሰላማዊ ጥያቄዎችን ለአብይ አህመድ አገዛዝና ቡድኖቹ ሲያቀርብ ነበረ። ነገር ግን በሰላማዊ መንገድ በሰላማዊ ሰልፍ አንደኛ፣ በስብሰባ ሁለተኛ፣ በሃይማኖት አባትና የሀገር ሽማግሌዎችን በመያዝ ሶስተኛ፣ እንዲሁም በህዝባዊ እምቢተኝነት የአማራ ህዝብ ጥያቄ እንዲመለስ ሲጠይቀን ነበረ። ነገር ግን መልስ መስጠት ባለመቻላችን ዛሬ ነፍጡን ይዞ ተነስቶብናል። አያችሁ፣ ጥያቄዎቻችንን የተቀበሉት መቼ ነው? በገባበት የቀበሮ ጉድጓድ እየገባ ቅድም ጀግና እነዚህ የጦር መሪዎች እንደተናገሩት የያዘውን ክላሽ እያስፈታ ወገቡን ስትሰብረው በብሬን ያኔ ነው የአማራ ሕዝብ ጥያቄ ትዝ ያለው። አያችሁ፣ ዓለምን የሚገዛው ምንም እንኳን ሰላማዊ ፖለቲካዊ ኃይል ቢሆንም አሜሪካን የምታክል ሀገር አሜሪካ የሆነችው በክንዷ ነው፣ በኃይሏ ነው፣ በጀግንነቷ ነው፣ ባላት የኢኮኖሚና የወታደራዊ አቅም ነው። ልክ እንደዛ ሁሉ ይሄ ምስኪን ሀገሬን፣ ሰንደቅ ዓላማዬን፣ ማንነቴን፣ እምነቴን፣ ክብሬን የሚለውን አማራ አንገቱን ለማስደፋት የአብይ አህመድ አገዛዝና የትህነግ ሰራዊት የትህነግ አገዛዝ ላለፉት 50 ዓመታት በአማራው ሕዝብ ዘንድ ሲቀለድበት ኖሯል። ሲቀለድበት ኖሯል። ይሄንን ነጋሪ አንፈልግም፣ እኛ የሚያረዳንም አንፈልግም። ለምን መሰላችሁ? ይሄንን በደል ኖረን ነው የምናውቀው። ኖረን እኛ ላይ ተፈጽሞ ነው የምናውቀው። ሌላ ቧልተኛ አንፈልግም። በደሉ የነበረው የአማራ ነገድ አባል በሆነ ሁሉ ቅድም ወንድሞቼ እንደገለጹት እኛ ዛሬ እናንተ ዛሬ የአማራ ፋኖ እና ህዝብ እምቢ ብሎ እኮ ወደ ትግል የገባው ጥሩምባውን እየነፋ የአባቶቹን ቀይ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ከፊት ይዞ ምንሽሩን ይዞ እኮ ጥሩምባውን እየነፋ የመጣው ዛሬ ቅድም እንደተባለው በደል ሳይደርስብን ቀርቶ በእብሪት አይደለም። አንደኛው እምነታችንን በነጻነት እንዳናመልክ ስላደረጉን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ነባሩ የእስልምና እምነት በኢትዮጵያ ምድር ዛሬ እንዲረክስ ተደርጓል። ሁለተኛው እናንተ ምስክር ናችሁ፣ ምስክር ናችሁ። ከጎጃም ተነስተን አዲስ አበባ አባይን አቋርጠን ለመግባት መንገድ ላይ በአማራነታችን በማንነታችን እየታነቅን እንሰየፍ ነበረ። በ millions ገንዘብ እንጠየቅ ነበረ። አዲስ አበባን ያቋቋሙት፣ የቆረቆሩት፣ የመሰረቱት የእኛ አያቶች ናቸው። እና Empress ጣይቱ ነው እኮ አዲስ አበባን እምዬ ጣይቱ ናት የቆረቆረቻት። በቆረቆርነው ባቆምነው ሀገር ባቆምነው ከተማ እንዳንገባ በማንነታችን እያነቁ ይገሉን ነበረ። በወለጋ በሁሉም በአራቱም የኢትዮጵያ ማዕዘናት እናንተ ታውቃላችሁ፣ ምስክሮች ናችሁ። እዚህ ውስጥ ካላችሁ ቤተሰብ ሄዶ የቀረበት ይኖራል፣ ሄዶ የቀረበት ይኖራል። ጎስጉሰው ከስር ፈንቅለው ተነሱ ብለው እንዲያውም አብይ አህመድ አንዳንዴ የሰራብን የነበረው ግፍ ተነስተን ክንዳችንን፣ ማንነታችንን፣ ጀግንነታችንን፣ ክብራችንን እንድንመልስ ምክንያትም ሆኗል። እንዲያው ስለዚህ ወደዚህ ትግል የገባ ነው በአማራነታችን መንግስታዊ የዘር ማጥፋት ወይም ፈረንጆች genocide ይሉታል። Genocide ስለሚፈጸምብን ነው። ቅድም ተናግረውታል። እንዴ እስላም የለ ክርስቲያን ለምንድን ነው የምትገሉኝ አለች። ቅድም እናሻግሬ ሲያነሷት የነበረች አንዲት ህፃን ወለጋ ላይ ነው። ህፃን ናት። ሰይፍ ይዞ የአብይ አህመድ ገዳይ ኃይል አንገቷን ሊቦጭቃት ያናዝዛታል፣ ያናዝዛታል። እንዴ ለምንድን ነው የምትገሉኝ ብላ ስትጠይቅ አማራ ስለሆንሽ ነው አላት። እንግዲህ ህፃኗ አማራ መሆን ወንጀል መሆኑን አታውቅም ነበር። ሲጀመር አማራም ብሔር መሆኑን ያወቀች አይመስለኝም ልጅቱ። ለምንድን ነው ሲሏት አማራ ስለሆንሽ ነው፣ እባካችሁ አትግደሉኝ። ህፃን ናት፣ ፈራች። ያንን ገጀራ ስታይ አይደለም እሷ እኔም አንተም እንፈራለን፣ ልንሰየፍ ነው፣ ሞት መንገድ ላይ ያለ ነው። ያንን ገጀራ ስታይ እሺ በቃ አትግደሉኝ፣ ከዚህ በኋላ አማራ አልሆንም አለች። ወላሂ አማራ አልሆንም። ሙስሊም ናት፣ በእምነቷ እስላም ናት፣ እስላም አማራ ናት። ወላሂ ወላሂ አማራ አልሆንም። ስለዚህ በቆረቆርነው ከተማ ደም አጥንታችንን አፍስሰን የእኛ አያቶች ባቆሟት ኢትዮጵያ በአራቱም የኢትዮጵያ ማዕዘናት በነፃነት በክብር አንገታችንን ቀና አድርገን ደረታችንን ነፍተን እንዴ መሄድ የምንችለው በማልቀስ አይደለም፣ በዋይታ አይደለም፣ በልመና አይደለም፣ በለቅሶ አይደለም፣ አማራም አልሆንም በማለት አይደለም። በምንድን ነው የምንሆነው? የመጡብን ጠላቶቻችንን በየገቡበት እየገባን ቅድም እንዳልኳችሁ በብሬን እግሩ ስትሰብረው ነው ልክ የሚገባው፣ ልክ የሚገባው ያኔ ነው። ይሄንን ነው ይሄንን ታሳቢ በማድረግ ሁላችንም አደራ የምላችሁ አንድነት ያስፈልገናል። አንድነት ያስፈልገናል። አማራ እንደ አማራ እንደሆነ በጎጃም፣ በጎንደር፣ በወሎ፣ በሸዋ አንድ አማራዊ ድርጅትና መሪ እንዲፈጠር ሁላችንም እየሰራን ነው፣ እየተረባረብን ነው። ይህንን ያዩት የውጭ ሀገር መንግስታት፣ የሀገር ቤት መንግስት ነኝ የሚሉ ወንበዴዎች ዛሬ ሸብረክ ብለው እየለመኑት ነው። አማራው እየለመኑ ነው። የእነሱን ልመና ግን ልብ አድርጉ። ጥያቄያችን ሊመለስ አዎ ጠይቃችሁ ነበር ወደሚል መልስ እነሱም የገቡት በነፍጣችን ነው። ስለዚህ መነሻችንን ታላቁ አማራን የአማራን ህዝብ አድርገን የአጤ ምኒልክ ዙፋንን አያቶቻችን አባቶቻችን የገነቧት ታላቋ ኢትዮጵያን ከሌሎች ወንድሞቻችን ጋር ሆነን ተቆጣጥረን ራሳችንን ማስተዳደርና መምራት ስንችል ያኔ ሁላችንም ገበሬውም ያርሳል፣ እፎይ ብሎ ይኖራል። ነጋዴው ይነግዳል። የመንግስት ሰራተኛው ስራውን ይሰራል። ተማሪው ይማራል። በየእምነቱ ቀሳውስቱ ይቀድሳል። እንዲሁም ሀጂው አላሁ አክበር ይላል። ይሄው ነው። ይሄ ካልሆነ ግን ዛሬ በማታለል በማጭበርበር እንደራደር ሰላም ይሻላል እያለ መልሶ ከጀርባ እንዲወጋን ግን አንፈቅድም። እውነተኛና ሀቀኛ መልስ የምናገኘው በነፍጣችን በክንዳችን ነው። ይሄንን ደግሞ በተግባር አይተን ነው፣ በተግባር ስላየነው ነው። ስለዚህ አንድ ሆነን በጎጃምም በጎንደርም በወሎም በሸዋም እንደ አማራ ሳንከፋፈል እኩል ሆነን ቆመን ለጀመርነው ታላቅ የተባረከ የትግል መንገድ፣ የተባረከ የትግል ሁኔታ ልንቀጥል ይገባል የሚል ጠንከር ያለ መልእክት ያለኝ። ይህንን እድል አግኝቼ ቅድም ይልቃል፣ መቶ አለቃ ይልቃል እዚህ ያመጣቸው ወንድሞች ነበሩ። ልክ እንደነሱ ሁሉ በነገራችን ላይ የአብይ አህመድ ሰራዊት በየቦታው እየተበተነ ነው። በተለይ አማራ ወንድሞቻችን በአድማ ብተና በሌላም በመከላከያ መዋቅር ውስጥ ያሉት አልችል ብለው እንጂ ከዚህ ጀግና ማህበረሰብ ህዝብ ጋር መጥተው ተቀላቅለው ለአንድነት፣ ለነጻነት፣ ለክብራቸው፣ ለሀገራቸው ቢዋጉ ደስታቸው ነው። ስለዚህ ባላችሁ መዋቅር እዚህ ያለው ማህበረሰብ ጦሩ የእናንተ ወገን እዛ በአብይ አህመድ ጎን ሆነው ወገኑን የሚያስገድል ካለ እባክህ እያላችሁ በቄስ በመነኩሴ ለምናችሁ እንዲመጣ እንዲቀላቀል አድርጉት። እነዚህም አማራነታቸውን ተቀብለው ማንነታቸውን አምነው ኑ ሳይባሉ የመጡ ወንድሞቻችንን ቅድም መቶ አለቃ እንዳደረገው እኔም አከብራቸዋለሁ። ሌሎች ወንድሞቻችንም እንዲመጡ ሊሰሩ ይገባል። የጎንቻ ሲሶነሴ እንዲሁም የፈለገ ብርሃን ይናጭ ብርጌድ አመራሮች፣ አጠቃላይ ይሄ ጦር የፈለገ ብርሃንና የዚህ የደብረ ወርቅ አካባቢ ማህበረሰብ እየሰራ ያለው ተጋድሎ ትልቅ ነውና ለማህበረሰቡም ለጦሩም ለፋኖም ለእናንተም ትልቅ ክብር አለኝ። ይህንን መድረክ የፈቀደ እግዚአብሔር ይመስገን። አመሰግናለሁ።